ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቡ እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁ እግዚአብሔር ይመስገን። መጥቻለሁ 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 ብላችሁ ተቀበሉኝ እና ውዶቼ ዛሬ ይዤላችሁ የመጣሁት ያው እንደተለመደ አዲስና ቃል ኪዳን እንኳን ደስ አላችሁ የኛ ውድ፣ የእውነት በጣም መወዳችሁና በጣም የማከብራችሁ ልዮች፣ በፍቅር ላይ ፍቅር ይብዛላችሁ። ከእውነት ትለያላችሁ። በጣም መልካም ናችሁ። ፍቅር የምታስተምሩ፣ መልካምነት የምታሳዩ ልጆች ናችሁ። ፈጣሪ አምላክ ፈቅዶ ግን ወይኔ ወይኔ አላቅም ምን እንደምል ማለት ነው። በጣም ደስ ትላላችሁ። እንደናንተ አይነት ይስጠን ለእኛም ለስደተኞች ለእኛም እንደው እንዳይጓደልብን በፍቅር ላይ መቼም መልካም ሰው የሆነ ነገር ሲሰራ፣ አሪፍ ነገር ሲይዝ እንቀናለን ማለት ነው። እና ዛሬ ቃል ኪዳን አዲስ ዜማ፣ አዲስ ዜማ፣ እንኳን ደስ አለኝ። ደስታ ግን ደስታችን ነው እና ወንድማችን የልጅ አባት ልትሆን ነው። ፈጣሪ አምላክ ከአንተ ጋር ይሁን። የልጅ አባት አዲስ ባባ ባባ ሲልክ በቅርቡ እናያለን ማለት ነው። እንግዲህ ያውሳ የእናንተ የሰጠ ፈጣሪ አምላክ የእናንተ በእናንተ ፍቅራችሁ ላማረ ለእኛም ፍቅር ያሳምርልን ነው የሚባለው። እንዴት ነው? እንደናንተ አይነት ለእኛም ይስጠን፣ ያማረ የሰመረ ትዳር ይስጠን። አሜን በሉ። የእውነት በጣም ነው የምወዳችሁ፣ በጣም ከምላችሁ በላይ ነው ማለት ነው። በጣም ነው የምወዳችሁ። እኔ በነገራችን ላይ ልክ እሱን ሳየው ማለት ነው ጓደኛዬ ይመስላል። በነገራችን ላይ አዲስን ሳይ ልክ ጓደኛዬ ይመስላል። ልክ ምስጥ ብዬ ነው የማየው፣ ምስጥ ብዬ ነው የማየው። አዲስ እኮ ሌሽ እንደሆነ አላውቅም። አንዳንዴ screenshot እያነሳሁ እልክለታለሁ። እና አዲስዬ እንኳን ደስ አለህ፣ ቃልዬ በሰላም ውለጂልን እመብርሃን ቅድስት አርሴማ። ቀስ እያል እና ፈጣሪ አምላክ ከእናንተ ጋር ይሁን ማለት ነው። በእውነት ደስ ይላል ማለት ነው። ደስ ይላል። በጣም ነው ደስ ያለኝ። ደስታችሁ ደስታዬ ነው ከምር። እኔ በቃ አላ ልክ ህፃኑ እንዳይ ለምሳሌ መጀመሪያ profile ላይ የሚለጠፋለ እሱን ሳይ ድንጋጤ የለውም እንዲህ ብዬ የኔ ውድ check ተደርጋ ምናምን እስከ በቃ አላ እስከሚነገር እስከሚተረፍ ጨንቆታል። እሱ የኔ አባት የእውነት ሲያባብላት ድጋሚ ብቻዬን ቤት አልቀመጥም። ለካ እንደዚህ ነው። ሴቶች እኮ ያኔ ከሴት ምንም ይሁን ወንድ ነው የሚሻለው። ጠንካራ ነው ወንድ ቢሆንም ቶሎ ብሎ ለእንትን አይሰጥም ማለት ነው። ያኔ አያሰጣበትም። ሴት ግን ወዲያው ፊታችን እንዘረግፋለን የሆነ ውስጣችን እና የኔ ውድ ደስ ብሎኛል ከምር በምን አንደበት አላውቅምና በጣም ነው ደስ ያለኝ ማለት ነው። አዲስዬ ቃል ፈጣሪ አምላክ ልጅ ውለዱና እንዲህ ታሳቅፋችሁ ለልጅ እናት የባሚ እናት ማሚ ባሚ እየተባላችሁ እንግዲህ ልጆቻችን የምናይበት ጊዜ ያምጣልን ማለት ነው። በቅርቡ አያለው ማለት ነው። በቅርቡ እንጠብቃለን። አዲስዬ በነገራችን ላይ በጣም መልካም ሰዎች ናቸው፣ በጣም ማለት ነው። እንግዲህ ያውሳ ፈጣሪ አምላክ ከእናንተ ጋር ይሁን። መልካም ትዳር ይሁንላችሁ፣ መልካም ኑሮ ይሁንላችሁ። በእውነት መልካም ናችሁ። ፍቅርን የምታስተምሩ፣ ክፉን ሳይሆን የምታስተምሩ፣ መልካም የፈጣሪን የምትፈሩ ናችሁ። ስለዚህ እንደዚህ አይነት ሰው ለምን ብዙ አይሆን 10 አይሆንልንም? ከምር አላቅም ማለት ነው። ፈጣሪ አምላክ ከእናንተ ጋር ይሁን። የእውነት በጣም ደስ ብሎኛል። ደስታችሁ ደስታዬ ነው እና እንደዚህ ነው። ደስታችሁ ደስታዬ ነው። የእናንተ የረዳ ፈጣሪ አምላክ የኛም ይርዳል። አዎ ሚዲያ ላይ ስንወጣ ችግር ነው፣ ብዙ ችግር ነው። እንዲህም ስንሆን ራሱ ሰና አላገባሽም፣ አላገባህም የሚሉት ነገር የሚያስጨንቁት ነገር አለ።
አንደኛ እናንተን የምናስጨንቀው እውነትም ያን የምናስጨንቅ ሰዎች ልቦና ይስጠን ማለት ነው። የማይሆን comment commentator ኦች የማይሆን ነገር ከምንኮምት ዝም ብለን ወሬ ከምናይሆን አይተን ብንኮምት ደስ ይለኛል ማለት ነው፣ እንደኔ ማለት ነው። ለምን አንዳንድ ሰው የውስጡን ሳይሆን ችግሩን ሳያውቅ የሌላ ነገር ያወራል ማለት ነው። ልቦና ይስጣችሁ ለእንደዚህ ምናምን የምትኮምቱ፣ የሰውም ሕሊና ደግሞ አስቡ ማለት ነው። ብዙዎቻችን የሆነ ሳናስብ ሳናቅ የሆነ የምናወራቸው ነገሮችን ስላለ ማለት ነው። አገባ አንድ ሰው አገባ ማለት ወዲያው ወለደ አይደለም። ገና እኔ ገና ሳልገባበት እየፈራሁ ነው። በነገራችን ላይ እኔ ገና ብገባም እንኳን ባገባም እንዳትጠይቁኝ፣ እየመጣችሁ አዳሜ እንዳትጠይቁኝ፣ ልጅ የት አለ ይላል ወለድሽ ምናምን እንዳትሉኝ no። እና ልጅ የእግዚአብሔር ስጦታ ነው፣ የፈጣሪ ስጦታ ነው። ልጅ እኛ እንዳሰብነው ወይ ደግሞ እኛ እንደ ሳይሆን እሱ የጻፈልን ነው። አዘጋባችሁ ይጮሃል እኮ ብርዱ ራሱ እና ስራ ራሱ ያርገኛል። እውነትም ከስደት መጥተን ባባ እያልን ከዛ አግብተን ምናምን ልጅ ቁጭ የልጅ እናት ማማ እየተባ እና የኔ ልጅ እስኪ አይ ጉድ ከምር ይሄን ጊዜ ይመጣል እንዴ? አግብተን በስነ ስርዓት ወግ ማድረጋችን እንዲያምሩ ምናምን ነገር ከዛሳ ልጅ ማለት ይመጣል። ለሰው ልጅ ልጅ ለመውለድ ወይ ጊዜ ሳይሆን ፈጣሪ የጻፈልን ነው እንጂ እኛ እንደ አሰብነው እኛ እንዳቀድነው ሳይሆን። ከዚህ መሀል ደግሞ አንዳንድ ሰው አሁን እናንተስ okay እና አዲስ ቃል ኪዳን okay መጠቀም አይችሉም። ለምን? በተክሊል ነው የተጋቡት። በቁርባን ቢሆን okay፣ ግን አይፈቀድም። ያም ሆነ በቁርባን okay። ስለዚህ በተክሊል እስከሆነ በተክሊል በቁርባን አይፈቀድም መጠቀም ማለት ነው። ነገር ግን ብዙ ሰዎችን የውስጣቸውን ችግር አይተው ሁኔታቸውን አይተው መጠቀም ሊፈልጉ የሚፈልጉ አሉ። እነዚያ ሰዎች እሳ እኛ ገብተን ማስጨነቅ አለብን? እኛ ገብተን መኮትኮት አለብን? የለብንም። የሰው ስሜት አባቱ ለራሱን ችግር ራሱን ነው የሚያውቀው። ስለዚህ ምን ማድረግ አለብን? የራሳችን ለምሳሌ ያን ሰው ትዳር አምሮት ገባ፣ ልጅም ወዲያው መውለድ አለበት የለበትም። ምክንያቱም ትዳር ላይ ስትገቡ እኔ በጣም እፈራዋለሁ። ትዳር በጣም ነው የምፈራው ከምር ለምን እንደሆነ አላውቅም። ያንገሸግሸኛል፣ ፍርሃት ነው የሚለኝ። ብዙ process አለ፣ ብዙ ነገር ነው የሚጠይቃችሁ። ዝም ብሎ እንደ እንትን ጥልቅ ማለት አይደለም። ሰው እየመጣ ዝም ብሎ ጥልቅ ብሎ የምትገቡበት ትዳር አይደለም። ወይ ደግሞ ዝም ብሎ ጥልቅ ብላችሁ የምትወጡበት ትዳር አይደለም። ትዳር ማለት በጣም ከባድ ነው። ትዳር ማለት ዝም ብሎ እቃቃ ጨዋታ አይደለም። ከተጋባሽ በኋላ የቤት process ኦችን አለ፣ ብዙ ነገር ይጠይቅሻል፣ ወጪ ይጠይቅሻል። ያም ከዛም አልፎ ድጋሚ ልጅ በሚመጣ ጊዜ ደግሞ የልጅ ወጪ ብዙ ነገር ነው ያለው፣ በትንሹ አይደለም። ልጅ ማሳደግ የሚቻለው በትንሹ አይደለም። ስለዚህ ብዙ ነገር ይጠይቃል፣ ብዙ ነገር ማለት ነው፣ ውጣ ውረድ አለው። ስለዚህ ያንንም ደግሞ calculate አድርገሽ ነው ለመውለድም ለምንም ነገር ማድረግ ያለባችሁ ያለብን ማለት ነው። ዝም ብሎ መውለድ ወይ ደግሞ እኛ አረግ ነው ማለት ለምሳሌ እኛ ዛሬ ብንጋባ okay ተጋባንና ማንኛውም ሰው ተጋባችሁ ልበልና የቤታችሁ ችግራችሁ ምናምን ሁለታችሁ ተመካክራችሁት የምትፈቱት ነው። ዝም ብሎ ወዲያውም ልጅ መውለድ አለ የለም። ልጅ ደግሞ የእግዚአብሔር ስጦታ ነው። በዚህ ሁኔታ ማርያምን እኛ በጉጉት የጠበቅናቸው አዲስና ቃል አንደኛ በተክሊል ስለተጋባችሁ እንጂ እኔ በፍጹም ማለት በተክሊል ስለተጋባችሁ አዎ ጠብቄያለሁ ጠብቄያለሁ በስነ ስርዓት ማለት ነው። ግን እግዚአብሔር አምላክ የተመሰገነ ይሁን አላሳፈራችሁም። ያው ቀኑን ጠብቆ ጊዜውን ሰዓቱን አይቶ ልጅ ሰጣችሁ ማለት ነው። ቃልዬ ደስታዋን እኮ መግለጽ አቃታት። አዲስ እኮ ሲያለቅስ አንጀቴን በላኝ፣ ከምር አንጀቴን ነው የበላኝ። የኔ ጌታ ፈጣሪ አምላክ ከአንተ ጋር ይሁን። መልካም ሰው ነክ፣ የእውነት መልካም ሰው ናችሁ።
ብቻ አንዳንዳችንን ሚዲያ እንደወጣን ደግሞ በሚዲያ ሌላ፣ ከካሜራ ሌላ፣ ከካሜራ ሌላ ሌላ ስንሆን መጥፎ ነው። መሆን ካለብን እኔ እንደውም ማለት ነው ሚዲያ ላይ ብኮሳተር ይሻለኛል። ከካሜራ ጀርባ ሌላ፣ ከካሜራ ፊት ለፊት ሌላ እንደምሆን ላ ይሄ የማይሆን ነው ያለው ባህሪን እዚህ ጋር ካሜራም ላይ አንድ ነኝ፣ ጀርባም ላይ አንድ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንደው ካሜራ ላይ ትንሽ ኮስታራ መስላለሁ መሰለኝ፣ ኮስታራ ነኝ አውቃለሁ። ግን ውስጥ ላይ እኔ እንደዚህ ነገር የለም ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ከመጀመሪያም የሰጠኝ እላችኋለሁ። እና ሰርግ በቃ እኔም ደግሞ በቅርቡ እጠራቸዋለሁ ማለት ነው። የኔ ሰርግ ማን ነው የሚመጣው? ሚዲያኖች በሙሉ የኔ ተከታዮች በሙሉ ጠርቻቸዋለሁ። Already ኢትዮጵያም ሳትገቢ እንዳትሉ፣ ካልሆነ እዚህ አመጣዋለሁ። ለሱ ያለው ኢትዮጵያ ነው። እንግዲህ ጎተት አድርጌ ሳብ አድርጌ ወደዚህ ማለት አስገባዋለሁ። እዚህ እንሆናለን ማለት ነው። ባሩካ እንግዲህ እየሰማህን ከሆነ ይመችክ። አንቺ ምንድነው እንትን የምዘባርቂው እንዳይለኝ ማለት ነው። በነገራችን ላይ መስማቱ አይቀርም። ሚዲያ ላይ ወጥቼ ውጭ ላጸዳ እኮ ነው፣ ገና ሰዓቱ ሄደብኝ። እዚህ ጋር ለፈለ እና ውድና የተከበራችሁ የሙታጅራ ቤተሰቦች አዲስ ለሆናችሁ subscribe፣ dislike ችግር የለውም፣ share፣ like እያደረጋችሁ አበረታቱኝ። መልካምነት ለራስ ነው። ክፉ ነገር አናስተምር፣ መልካም ነገር ብናስተምራል ጥሩ ነው። እንደዚሁም ዘና እንልበታለን። የእሙዬ ቻናል ያው ሁሌም በዘረኛ በሃይማኖት አይደለም፣ ዘና ለማለት ብቻና ብቻ ነው፣ ብቻና ብቻ ነው። እንዴ እሙዬ መሳደብ የለም፣ እሙዬ ቤት መቦጣረቅ የለም፣ እሙዬ ቤት መነጫነጭ የለም። መሳቅ መደሰት ነው። ከዘረኝነት ንጹህ፣ ከፖለቲከኝነት ንጹህ፣ ጽድት ያለ ነው። ስለዚህ እናንተ ጋስ እና የመዳን ቅመሞች በርቱልን፣ በርቱልን። ለማንኛውም subscribe፣ like እያደረጋችሁ አበረታቱን። ለምታበረታቱን ከልብ አመሰግናለሁ። ከጎኔም ለነበራችሁ ሁሉ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልን ማለት ነው ውዶችዬ። በቃ እስካሁን ለነበረን ቆይታ መልካም ቆይታ ይሁንልን። ቻው።